በህይወታችን ውስጥ ለውጥ ለማምጣት ከፈለግን፣ ራሳችንን ለመለወጥ ከፈለግን focus ማድረግ ያስፈልገናል። Focus community ያችንን ለመቀየር ከፈለግን focus ያስፈልገናል። ድርጅታችንን ማሳደግ ከፈለግን አንድ ነገር ላይ focus ማድረግ ያስፈልገናል። በተለይ አገራችን ላይ ከልጅነት ጀምሮ ነው ውሸት የምንማረው። አንድ ቤተሰብ ዋሽ እኮ ይላል። አንዳንዴ ለምን አትዋሽም ይባላል። እንግዳ መጥቶ ቤት ውስጥ ልጁ እያማረው ማለት ነው የሆነ ሰው ሲጠይቀው ልስጥ ሲባል አዎ ሲል እንዴት ቤተሰብ እንዴት አዎ ትላለህ? ርቦኛል እንዴት ራበኝ ትላለህ ይባላል። ቢርብህም ጠግቤያለሁ በል እኮ ነው። እንካ ካለ ጠግቤያለሁ በል። ውሸት እንዴት እንደሚወጣው በዚህ አድግብንና እኛ እየራበን ሰው ቤት ሄደን ብይ ስትባል ኧረ እኔ ጠግቤያለሁ ትላለች። ርቧታል። አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች እስቲቃማ ጽናት ከፍተኛ ቦታ እንዳለው ይጠቁመናል። ዛሬ እኔ ስለ እስቲቃማ ያለው ጥቅም ያለውን ፈዳኢል ለመናገር አይደለም። ለማስታወስ የምፈልገው ከኢስቲቃማ መገለጫዎች አንዱ የሆነውን focus፣ አንድ ዓላማ ላይ አንድ ግብ ላይ ስለማትኮር ነው ለመናገር የምፈልገው። አንድ ነገር ላይ ማትኮር፣ አንድ ነገር ላይ specialized ማድረግ ምን ያህል ጥቅም እንዳለውና ምን ያህል አንገብጋቢ እንደሆነ በህይወታችን ውስጥ ለውጥ ለማምጣት ከፈለግን፣ ራሳችንን ለመለወጥ ከፈለግን focus ማድረግ ያስፈልገናል። Focus community ያችንን ለመቀየር ከፈለግን focus ያስፈልገናል። ድርጅታችንን ማሳደግ ከፈለግን አንድ ነገር ላይ focus ማድረግ ያስፈልገናል። ጎሎቻችን ከበዙ 10 አባራሪ አንድ አይዝም ነው አይደል? 10 አባራሪ አንድ አይዝም ወይም በአረብኛው አባባል من ركب فرسين شق دبره፣ ሁለት ፈረሶችን በአንድነት የጋለበ ምን ይሆናል? መቀመጫው ለሁለት ይከፈልለታል። እና ጎል አንድ ነው፣ ግን መንገዶቹ ብዙ ናቸው። ያን ጎል ለማሳካት የሚኬዱ መንገዶች በጣም ብዙ ናቸው። ጎላችንን ለማሳካት ብዙ መንገድ ይኖረናል። እዚህ በግል ህይወታችንም ቢሆን የራሳችንን ህይወት ለመቀየር ከፈለግን ተኸሱስ የሚባል ነገር አለ፣ መጃል የሚባል አለ። ነጋዴ የሆነ ሰው ንግድ የሱ specialized ነው። ሌላ አያስፈልግም አይደለም፣ ግን focus የሚያደርገው በህይወቱ ውስጥ አብዛኛውን ጊዜ የሚሰጠው ለምን ይሆናል? ለንግድ። ተማሪ ለትምህርት፣ ዳኢ ለዳዕዋ፣ የፖለቲካ ሰው ለፖለቲካ ቢያንስ 50% 60% ለዛ መስጠት አለበት። Specialized ለሚያደርገው ነገር በስራም በማንበብም በተለያየ ነገር እያዳበረው ጥሩ productive ሆነን ለመገኘት ከፈለግን ማለት ነው። ጥሩ ስራ ለመስራት ከፈለግን፣ ጎበዝ ውጤታማ ሆነን ለመገኘት ከፈለግን፣ ለምሳሌ ጥሩ ዳኢ መሆን የፈለገ ሰው፣ ጥሩ አስተማሪ መሆን የፈለገ ሰው በቀን ስንት ሰዓት መጽሐፍ ሊያነብ ይገባዋል? ስንት ሰዓት ኪታብ ሊያነብ ይገባዋል? ስንት ሰዓት ከዑለሞች እግርጌ ስር ቁጭ ብሎ ሊማር ይገባዋል? ከመግሪብ እስከ ኢሻ ብቻ አንድ ሰው እየተማረ ጥሩ ዳኢ ሊሆን ይችላል። እስልምናን በደንብ ተረድቶት ሰዎችን ሊያስተምር ይችላል። ከመግሪብ እስከ ኢሻ ብቻ እየተማረ ለ30 እና ለ40 ደቂቃ ያ ለራሳችን የምትሆን ስንቅ እንጂ ያው ለማስተማር ትልቅ ደረጃ ሊያደርሰን አይችልም። ቢያንስ ማለት ነው አነሰ ከተባለ በቀን 8 ሰዓት ሊሰጥ ይገባል። አንድ ሰው specialized የሚያደርገው ነገር ቢያንስ በቀን 8 ሰዓት ሊሰጠው ይገባል። ንግድ ከሆነ ንግድ፣ ትምህርት ከሆነ ትምህርት፣ የፈለግነውን መጃል መርጠን ማለት ነው። ይሄ ምንድነው? ለውጥ ለሚፈልጉ ሰዎች ናቸው። ለውጥ ከዚህ በፊት ተነጋግረናል። ለውጥ ራሳችን ነው የምናመጣው ቢኢዝኒላህ እንጂ ሌላ ሰው አይቀይረንም። ሌላው ሌላ ሰው መንገድ ነው የሚያሳየው። إن الله لا يغير ما بقوم ሐታ ዩገይሩ ማ ቢአንፉሲሂም። አላህ Subhanahu Wa Ta'ala ሰዎች ካሉበት ሁኔታ ወደ ተሻለ ሁኔታ ሊቀይራቸው አይችልም እነሱ ራሳቸው ራሳቸውን ውስጣቸውን እስካልቀየሩ ድረስ። ሰው ሰው የሚለውጥ ቢሆን ኖሮ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎታቸውን በቀየሩ ነበር። አጎታቸውን በቀየሩ ግን አልቻሉም። ሰው ሰውን አይቀይርም። ኢነከ ላ ተህዲ መን አህበብት ወላኪን አላህ የህዲ መን የሻ። ያ ሙሐመድ ሰለላሁ ዐለይሂ ወሰለም አንተ የፈለግከውን እኮ ቀጥተኛ መንገድ ልትመራ አትችልም። በአንተ እጅ አይደለም ሂዳያ ያለው። ተመልከቱ። ስለዚህ እዚህ መተን ለምሳሌ በመማራችን ብቻ እንቀየራለን እንዳትሉ። ይሄ የሰው ጋራጅ አይደለም አይደል እንዴ? የሰው ልጆች እንደ መኪና ጋራጅ ገብተው ታድሰው ሊወጡ አይችሉም። ሰዎች ራሳቸውን ነው የሚቀይሩት። ሰው ልጅ ራሱን ነው የሚቀይረው። ስለዚህ ራሳችንን ለመለወጥ ደግሞ አንደኛ ዋነኛው መንገድ ምንድነው? Focus ማድረግ ነው። አንድ ነገር ላይ ትኩረት መስጠት አለብን። ያን ያዝ ያን ለቀቅ ያዝ ለቀቅ ያዝ ለቀቅ ያዝ ለቀቅ የምናደርግ ከሆነ አንድም ነገር ላይ ሳንደርስ እድሜያችን እንደዚህ ይገፋል። እድሜያችን ይሄዳል። አንዳንዶቻችን 50 ዓመት 60 70 ይገባናል ምንም ነገር ሳናደርግ ያንም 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 ስንነካካ በአንድ ነገርም ላይ specialize ሳናደርግ ይሄ ትልቅ ጥፋት ነው። ግን still ተስፋ ግን መቁረጥ የለብንም ያ ጀማዓ። አይ እኔ አሁን ካሁን በኋላ እድሜ 40 ሆኖ 50 ሆኖ እንዳንል። ዒዝ ኢብን አብዱሰላም የሚባሉ ትልቅ ዓሊም ናቸው። እኛ ዓሊም እንግዲህ ኪታብ የቀራ ሰው ታሪክ ያነበበ ሰው ያውቃቸዋል። ግብጽ ውስጥ የነበሩ ትልቅ ዑለማ ናቸው። በዘመናቸው እንግዲህ ሱልጣን ዑለማ የዑለማዎች መሪ የበላይ ተብለው ትልቅ ቦታ የተሰጣቸው ናቸው። እኛ ዓሊም አሁን ይህን ብለው በቃ ለእውቀት ጊዜ ሰጥቼ መማር አለብኝ ብለው 100% የወሰኑት በስንት እድሜያቸው ነው? በስንት እድሜ ይመስላችኋል? እስኪ እውቀትን በቃ እኔ ተማሪ ሆኜ ስራዬ ብዬ ኢልምን እፈልጋለሁ እውቀት እፈልጋለሁ ብለው እውቀትን ለመፈለግ ለእውቀት ሙሉ ጊዜያቸው የሰጡበት 51 ዓመታቸው ላይ 51 ዓመታቸው ላይ እኔ ከዛ በፊት በስራ በተለያየ ነገር busy ሆኖ ያዝ ለቀቅ ነበር። እኔ ለምንድን ነው እውቀት ተምሬ አሊም ለምን አልሆንምና ኡማዬን ለምን አላገለግልም ብለው ቆርጦ የተነሱት ከ51 ዓመት በኋላ። ስለዚህ የማይቻል ነገር የለም። ግን ምን ያስፈልጋል? Focus ያስፈልጋል። Focus ማድረግ ወሳኝነት አለው ህይወታችንን ለመቀየር። ጥሩ የአላህ ባሪያ ለመሆን ከፈለግንም ልክ እንደዚህ ነው። ጥሩ የአላህ ባሪያ ለመሆን ከፈለግን እንዴት ነው የአላህ ባሪያ መሆነው? መጀመሪያ ፈራኢዶች ላይ ግዳጅ የሆኑ ነገሮች ላይ focus ማድረግ፣ ፈርድ ነገር ላይ ከሱና አይደለም የምንጀምረው። ፈርድ የሆኑ ኢስላም ግዳጅ ያደረጋቸው ነገሮችን ላይ ትኩረት ማድረግ አለ። ምክንያቱም ግዳጅ የሆኑ ነገሮችን ሳንሰራ በሱና ነገር ላይ busy መሆን ማለት መሰረት ሳንጥል ቤት መስራት ማለት ነው። እንደውም ቤት ሳንሰራ decoration ላይ busy መሆን እንደማለት ነው። መጀመሪያ ፈራኢድ ወይም አርካን የሆኑ ነገሮች መሰረት የሆኑ ነገሮች أركان الإسلام أركان الإيمان ላይ focus ማድረግ፣ أركان الإيمان أركان الإسلام ላይ በጣም focus ማድረግ፣ እዚህ ላይ አለመደራደር። ሰላት ላይ ምንም መደራደር የለም። ጾም ላይ መደራደር የለብንም። ሐጅ ላይ መደራደር የለም። ፈርድ የሆኑ ነገሮች ላይ በጣም serious መሆን አለብን። በጣም miss እንዳታደርግ እነዚህ ነገሮች። እዚህ ላይ በጣም ጎበዝ ከሆን በኋላ ወደ ሱና እንሄዳለን። ፈርድ ነገር ሲባል ያ ጀማዓ እንደው ጾም፣ ሐጅ እነዚህ ብቻ አይደሉም። መሰረታዊ የሆኑ የሙስሊሞች መገለጫዎች value ዎች አሉ። ከነዛ መካከል አንዱ ምንድነው? ፍትህ፣ ፍትሃዊነት። ሁልጊዜ ፍትሃዊ እንሁን።
ፍትሃዊ እንሁን፣ እውነተኛ፣ ሁልጊዜ እውነተኛ ሁኑ፣ ሁልጊዜ ታማኝ እንሁን። እነዚህ ትልልቅ value ዎች ዛሬ እኛ ረስተናቸዋል። ትልቅ value ዎች ሰው እስልምናን የማያውቁ አይደለም፣ ሃይማኖተኛ ናቸው የሚባሉ ሰዎች ላይ ራሱ እየጠፉ ናቸው። ክርስትናም የአይሁድም የተለያዩ ሃይማኖቶች አስተምረውታል። የትኛው ሃይማኖት ነው ዋሹ የሚል ሃይማኖት አለ? ከሰማይ የመጣ ሆኖ ውሸት ዋሹ ይላል ክርስትና፣ ወይም የአይሁድ ሃይማኖት ዋሹ ይላል? አይልም። የትኛውም ሃይማኖት ውሸት ዋሹ አይልም። ግን ዛሬ ውሸታም ከመብዛቱ የተነሳ ምን ሆኗል? እገሌ እኮ በጣም እውነተኛ ነው፣ እገሊት እኮ እውነተኛ ነች ይባላል። እውነተኛ ነች what does it mean? ሌላው ምንድን ነው ማለት ነው? ውሸታም ነው እኮ ማለት ነው። መሰረታዊ የሆነ ነገር ጠፍቶ እኮ ማለት ሱብሃንአላህ። መሰረታዊ የሆነው እያንዳንዱ ህዝብ ሊኖረው የሚገባ ነገር አተነው ታማኝነት ጠፍቶ እገሌ ታማኝ ነው ይባላል። እገሊት ታማኝ ነች፣ አዎ እሷ እውነተኛ ነች። ለምን ውሸት ምን ሆኗል? Part of our life, part of our culture፣ የኛ የህይወታችን አንዱ አካል ሆኗል ውሸት። ከልጅነት ጀምሮ በውሸት እያደግን ማለት ነው። ከልጅነት ጀምሮ። ስለዚህ ካደጉም በኋላ እንዴት ይልቀቅ? አላህ ይጠብቀን። አንዳንዶቻችን ጸጉራችን ውሸት ነው፣ ዊግ ነው ጸጉሩ። ጺሙ ሲታይ ነጭ የነበረው ወንዱ ጥቁር አድርጎታል። አይን brown ይሁን የሆነ ነገር ተብሎ አይን ውስጥ የሆነ ነገር ገብቷል። ሁሉ ነገር ውሸት ውሸት በውሸት በቃ የምንኖረው በውሸት፣ ዜግነት ያገኘነው በውሸት፣ የምንሰራው በውሸት፣ ሰርተፊኬት ውሸት ውሸት ውሸት። አላህ ይጠብቀን። ሁሉ ነገር በቃ ውሸት በውሸት ሆነ። Identity ያችን ራሱ ውሸት። ከዚህ የተነሳ ምን ሆነ? እውነተኛ እየጠፋ መጣ። በተለይ አገራችን ላይ ከልጅነት ጀምሮ ነው ውሸት የምንማረው። አንድ ቤተሰብ ዋሽ እኮ ይላል። አንዳንዴ ለምን አትዋሽም ይባላል። እንግዳ መጥቶ ቤት ውስጥ ልጁ እያማረው ማለት ነው የሆነ ሰው ሲጠይቀው ልስጥ ሲባል አዎ ሲል እንዴት ቤተሰብ እንዴት አዎ ትላለህ? ርቦኛል እንዴት ራበኝ ትላለህ ይባላል። ቢርብህም ጠግቤያለሁ በል እኮ ነው። እንካ ካለ ጠግቤያለሁ በል። ውሸት እንዴት እንደሚወጣው በዚህ አድግበንና እኛ እየራበን ሰው ቤት ሄደን ብይ ስትባል ኧረ እኔ ጠግቤያለሁ ትላለች። ርቧታል እኮ እንደውም ጨጓራ ተነስቶባታል። ጠግቤያለሁ በቃ ለምን ዋሺ ተብላለች። መዋሸት አለብሽ። ዝም ብለሽ ሰው ቤት ሄደሽ የሆነ ነገር ከሰጡሽ ከተቀበልሽ ከበላሽ ትናቂያለሽ። ተመልከቱ ባህላችን። ይህስ መዋሸት አለ። ነብዩ ሰለላሁ ዐለይሂ ወሰለም እንዴት አንድ ሰው ይዋሻል እንደገና በረሃብ እንዴት ይሞታል አሉ። ሁለት ቅጣት እኮ ነው። አንድ ውሸታም ነው፣ ሁለተኛ በረሃብ ይቀጣል። እና በሁሉ ነገር እንደው መዋሸት የራሳችን culture ሆነ እኮ ማለት ነው። Culture መዋሸት የራስ culture። እውነት መናገር እንደውም አደብ አለመኖር ነው። እውነት የሚናገር ሰው አንተ ደግሞ ከሰው መናኖር አትችልበትም፣ ከሁሉም ጋር ሄደህ ትጋጫለህ ትባላለህ። በቃ በጣም ነው የሚቸገሩት እውነት የሚናገሩ ሰዎች ጓደኛ እንኳን ያገኛሉ ማለት በጣም ይከብዳል። በአሁን ሰዓት ተመሳስሎ መኖር አለባቸው። ሐሜት ሲታማ አዎ በጣም በቃ አብሮ ማሟሟቅ አለባቸው። አይ እሷ እኮ ነገረኛ ነች በጣም እንጂ ማለት አለብሽ እንጂ ዝም ብለሽ እንደው ኧረ አንማት ማለት አይቻልም። እንደው ማሟሟቅ ያስፈልጋል በጣም እንጂ ዝም ካልሽ ትጠረጠሪያለሽ አንቺ ራስሽ። እውነተኛ ለእውነት የቆሙ ሰዎች ናቸው እንደ ወንጀለኛ ነው የሚታዩት። ይሄ ግን እውነት እኮ እንደ ሰላት እኮ ነው አይደል እንዴ? ሱብሃንአላህ በጣም ትልቅ ነገር እኮ ነው። ውሸት እኮ መዋሸት ከዝሙት ኸምር ከመጠጣት እኮ አይለይም። ውሸት መዋሸት እኛ የህይወታችን አንድ አካል ሆኖ በአደባባይ እንዋሻለን። በአደባባይ ውሸት በአደባባይ ትሰማለህ። ያልሰራነውን ሰራን ሲባል ትሰማለህ። ያልተደረገውን አደረግን እንላለን። ስልክ ይደወላል ይደወላል ይደወላል። እያየ ነው ዝም ብለን በኋላ ምክንያት ፈልገን እንዋሻለን። ለምን አላነሳሽውም ስደውል ስደውል ሲባል ወይኔ አላየሁትም አይተነው እኮ ነው 30 ጊዜ ሲጨው እያየን ጸጥ ብለን ወይኔ አላየሁትም ዝም እንላለን። ይሄ ውሸት ነው እኮ አይደል? ውሸት። ይሄ እኮ የኢማን ችግር ነው።
ያ ሰው ባያየን አላህ አያየንም? አላህ ያየናል ብንል እኮ ኖሮ እናነሳዋለን። ወይም ካላነሳንም አላነሳም። ግን እኛ እንደ ቀላል አይተነዋል አላየነውም። ይሄ ውሸት ቀላል እኮ ነው ለኛ፣ ቀላል ነገር ነው። ግን ኺላፍ አለው። መዋሸት ይበቃል አይበቃም ተብሎ ዑለማ ተኻልፈው፣ ግን በትንሿ ነገር ኒቃብ ይደረጋል አይደረግም፣ ኒቃብ አለማድረግን እንደ ከባድ ነገር ይታያል። እንደ ከባድ አንድ ወንድ ልጅ ሴትን ቢጨብጥ እኮ ዲን ያለው ሰው ሴት ቢጨብጥ ወይኔ ሴት ይጨብጣል አጅነቢ ተብሎ ቅያማ ነው የሚቆመው። ቅያማ ግን ሴት መጨበጥ ከውሸት ጋር አያይዙት። ሴት መጨበጥና ውሸት፣ ውሸት ከባኢረ ዙኑብ ነው፣ ከከባድ ወንጀል ነው። እንደ ዝሙት፣ መጠጥ እንደ መጠጣት፣ ሰው እንደ መግደል ነው የሚቆጠረው ውሸታም መሆን ማለት መዋሸት። ይህን ሰው ጨብጡ ማለት ያለም ግን ሁሉም ወንጀል እኩል አይደለም። ከባድ ወንጀል የተባሉትን እኛ ረስተናቸዋል። እራሳችን አንዋሽ፣ የምንለብሰው ልብስን አንዋሽ፣ ያለንን በንጽህና መልበስ ተውሰን በግድ እንደው ሀብታም መስለን ሰው ፊት አንቅረብ፣ አንዋሽ። አንድን ነገር ከተላመድነው ብዙ ጊዜ ችግሩ ምንድነው? የሆነ ነገር ከተላመድነው እኮ ሐላል ይመስለናል። አሁን ሀገራችን ላይ ያው በቡናም በምንም ሐሜትና ውሸት ስለተለመደ ምንም አይመስለንም። ሐሜት ችግር የለም፣ እንደውም በቡና ነው በሻይ ሞቅ አድርጎ ነው የሚወሰደው፣ በደንብ አድርጎ እያጣጣሙ ማለት ነው። ሁለተኛ እስኪቀዳ ሶስተኛ እየተባለ ይቀጥላል። ስራ የለም። ኧረ አፍዩ በደንብ አድርገሽ ሶስተኛውን አራተኛውን እዚህ ሲያልቅ አሁን እኔ አፍልቼ ደግሞ እኛ ቤት እኔ ጋር ጠራቸዋለሁ ይባላል ማለት ነው። ሌላኛዋ ደግሞ ሄዳ ታፈላና ትጠራቸዋለች። የቅድሙ የምንቀጥልበት ነው። በህይወት ያሉትን ሀምተን ከጨረስን የሞቱትን ደግሞ እንጀምር ይባላል። እገሊት እኮ የሞተችው በኤችአይቪ ነው ይባላል። ይሄዳል። እገሌ እኮ የታሰረው በዚህ ነው፣ እገሌ የተሰቀለው በዚህ ነው። የሞቱት እነሱም አያርፉ። ከዛ ወደ ዲን ይመጣል፣ ወደ ዑለማ እያለ ሊቆም አይችልም፣ መቆሚያም አይኖረውም። በዚህ መልኩ ነው አብዛኞቻችን እድገታችን በዚህ ነው። ግን ኢስላም ውስጥ ይቅርና ሌሎችም እምነቶች ውስጥ ሐሜት በጣም ቆሻሻ ነገር ነው። ውሸት በጣም ቆሻሻ ነገር ነው። ውሸት በጣም መጥፎነቱን ለልጆቻችን ልንነግር ይገባል። ከሌላው ትምህርት በፊት ሱና ያሉ ነገሮችን ከማስተማራችን በፊት ይህ ትልልቅ value ያላቸው ነገሮችን ማስተማር አለብን። አለበለዚያ ግን ይሄ ነገር አብሯቸው ያድግና ነገ የድርጅት መሪ ሊሆኑ ይችላሉ፣ የመስጂድ ኢማም ሊሆኑ ይችላሉ፣ ፖለቲካ ውስጥ ገብተው የሀገር መሪ ሊሆኑ ይችላሉ። ውሸታም ነው የሚሆኑት። ግን ከልጅነት ጀምሮ የውሸትን መጥፎነት በማህበረሰባችን ውስጥ ከተን ቢሆን ኖሮ ዛሬ ሙስና ባልበዛ ነበር፣ ወንጀል ባልበዛ ነበር። ወንጀል እንደዚህ የተንሰራፋው ከዳር እስከ ዳር ግፍ የተንሰራፋው ምንድነው? ትናንት በልጅነት እነዚህ ትልልቅ value ዎችን እውነተኝነት፣ ታማኝነት የመሳሰሉትን value ስላጣን አሁንም ረምር ነው። አልመሸም፣ እንወያይ፣ እንነጋገር። Anyway ህይወታችንን ለመቀየር ከፈለግን እነዚህ ትልልቅ የሆኑ value ዎች ላይ focus ማድረግ አለብን ነው። Focus አንድ ነገር specialize እናድርግ። Focus። ድርጅት መመስረት የፈለገ ድርጅት፣ ነጋዴ ከሆነ ነጋዴ፣ ጫማ ቤት የሚመክፈት የፈለገ ሰው ጫማ ቤት ይክፈት። ከከፈተ በኋላ እዛው ጫማ ቤት ውስጥ ዳቦ ጋግራለሁ ማለት የለበትም። ስራ እንከፋፈል። ተማሪ ትምህርቱ ላይ focus ያደርግ፣ ነጋዴ ንግዱ ላይ focus ያደርግ። አላህ በሰማነው የምንሰራ ያድርገን። ጀዛኩሙላህ ኸይር። እንግዲህ ትክክል ከተናገርኩኝ ከአላህ ነው፣ የተሳሳትኩት ደግሞ ከራሴ ከነፍሴ ነው። እስልምናም አላህም ረሱልም ሰለላሁ ዐለይሂ ወሰለም ከዚህ የጸዱ ናቸው። ሙሉነት ለአላህና ለአላህ ነው። አላህ የጠበቀው ነብዩን ሰለላሁ ዐለይሂ ወሰለም ብቻ ነው። እኛ ግን በንግግራችንም በኡስሉባችንም በተግባራችንም ሁልጊዜ ስህተት ይኖራል። አላህ Subhanahu Wa Ta'ala ይቅር ይበለን ስህተታችንን። ከዛሬ ነገ የተሻለ አላህ ያድርግልን እላለሁ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።